ሀገር ለምን ሄደ ብዬ ውስጤ ብቻ ደስ አላለውም። ከዛ ብናይ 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 የለም የልጅ አይመጣም፣ መሸ።
ከኪሱ ጩቤ አውጥቶ እንካ ሂድ ውጋው ብሎ አለኝ። እኔ አልወጋውም አልኩት ስለው ውጋው አለበለዛ አንተን የምወጋህ።
በቃ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5፣ 6 ሆነ። ወደ 7 ሰዓት አካባቢ ሲሆን አማርከኝ አልኩት። ልጄን ገድለውታል።
ዮሴፍ የሚባለው ምን ያደርጋል? ገመዱን ለማነቅ በሚያመች መልኩ ገምዶ ያዘጋጀዋል።
ጅብ በላው ነው ያሉት እነሱ። ጅብ ቢበላ እጅ እግር ይገኛል አይደለም እንዴ?
አዲስ አበባ ውስጥ ትልቅ ባለ ሀብት ነው። እሱ ግቢ ውስጥ ተገኘ። ያ ሰውዬ መጠየቅ የለበትም።
ስራው እሱን ማስወገድና መኪናውን ወስዶ መሸጥ ነው ስራው። አዲስ አበባ ላይ መኪናውን የሚያርድ ሰው እየጠበቀን ነው። እሱን ገለ ነው።
ለሾፌር ግን ምንም ደህንነቱ ምንም የሚጠበቅ ነገር የለም። ያ ነገር መንግስት አንድ መፍትሄ ሊያበጅበት ይገባል።
ልጄ የውሃ ሽታ ሆኖ ቀረ። ወላድ ይፍረደው።
እኔ የኢትዮጵያ ሕዝብ ይፍረደኝ እንጂ እኔ ፍርድ አግኝቻለሁ ብዬ አልልም። ምንም አልተፈረደም። የኢትዮጵያ ሕዝብ ነው የሚፈርደኝ። እኔ
እንዴት ናችሁ? እግዚአብሔር ይመስገን። እንግዲህ ጥሪያችንን አክብራችሁ እዚህ ድረስ መታችሁ፣ በጣም ሩቅ ቦታ ነው ያላችሁት። ከዛ ድረስ መታችሁ ልናነሳ በፈቀድነው ርዕሰ ጉዳይ ላይ እንድንነጋገር ፈቃዳችሁ ስለሆነ እጅግ በጣም ከልብ አድርጌ ነው የማመሰግነው። ክብረት ይስጥልኝ፣ እድሜ ይስጥልን። እንግዲህ ከእናንተ ጋር ዛሬ ቆይታ ማድረግ የፈለግኩበት ጉዳይ ያው እናንተም እንደሰማችሁት ከሰሞኑ የሳላዲን የሚባል ልጅ ከመሬት ተነስቶ እንግዲህ ላብ አጥቦ በጣም ብዙ ስቃይ መከራ አይቶ ቤተሰቤን ሕይወት ከፍ አድርጋለሁ ብሎ ተበድሮ ተለቅቶ የገዛውን መኪና ለመንጠቅ ብለው ሕይወቱን ነጥቀውት በእሱ ሀዘን ውስጥ ሆነን ይሄ ነገር እስከ መቼ ነው የሚቀጥለው? ስለዚህ በምን አይነት ሁኔታ ነው ያስ ጉዳይ ምን ላይ ደረሰ ብለን ነው ከእናንተ ጋር ልንነጋገር የፈቀድነው። እጅግ በጣም ከልብ አድርጌ ነው የማመሰግነው። እንተዋወቅ እስኪ መጀመሪያ።
አማርከኝ መንግስቱ ወልደ ጊዮርጊስ እባላለሁ። የአቤል አማርከኝ አባት ነኝ።
እመቤት ነጋሽ እባላለሁ። ነጋሽ ስርና የአቤል ወላጅ እናቱ።
የዛሬ 9 ወር አካባቢ እጅግ በጣም የሚያሳዝን ወጣት ልጅ አቤል አማርከኝ የእናንተ ልጅ ለስራ ተብሎ ተጠርቶ የሁላችንንም ልብ በሰበረ መልኩ ህይወቱ ተነጥቆ አገኘን፣ ሰማን። ብዙዎቻችን እኛም እኔም ተከታትዬ ፕሮግራም ሰራሁበት። ከዛ በኋላ ልጆቹ መያዛቸውን ሰማንና እንዴት ነው ከዛ በኋላ የሆነው ነገር፣ የፍርድ ሂደቱ እንዴት ነው ብለን ስለ ሁኔታው ከስር መሰረቱ ከእናንተ ጋር ለመጫወት ነው የተገናኘ ነው። እና እንደው ምንድን ነው እስኪ የሆነው ከስር ከመሰረቱ እንድናወራ ከእርሶ ልጀምር።
አዎ፣ እንግዲህ ህዳር 4 ቀን ነው ይሄ ጉዳይ የተፈጸመው። ከአዲስ አበባ ለስራ ብለው ይዘውት ወደ ኦሮሚያ ክልል አልፎም ወደ ደቡብ መስመር በቡታጀራ መስመር ይዘውት ሄዱ። ይዘው ሄደው በእርግጥ ከእህቱ ጋር ሲደዋወል ነበረ። እኛ ማን ይዞትም እንደሄደ አላወቅንም። ለስራ ነው እንደሄደ የምናውቅ የነበረው። መጨረሻ ላይ ወደዛ በሄደበት ጠፋብን። በስልክም ልናገኘው አልቻልንም። አንድ ጊዜ ብቻ ከእሷ ጋር 8 ሰዓት ላይ ነው እንደዚህ ተደዋወሉ። ከዛ በኋላ ተቋረጠ፣ ስልኩ ተቋረጠ። ከዛ እኔም ተደናግጬ በሁኔታው ከልጄ ጋር እየተደዋወልን አንቺ ልጅ እንዴት ነው ስላት፣ ኧረ ምንም ድምፁ የለም ግን ተሬ እንዲህ አይነት ቦታ ደርሼ እነሱ ወደ ውስጥ ገብተዋል፣ እኔ መኪና ውስጥ ነው ያለሁት እየጠበቅኳቸው ነው፣ ማድርም አይመስለኝም ብሎ አለኝ አለችኝ። እሺ አልኩና ጠበቅኩ። ብናይ ብናይ ምንም የለም፣ ስልኩም የለም። ከዛ ሰዓቱም እየመሸ ሄደ። በጣም ከሚገባው በላይ ተደናገጥኩኝ። ብዙ ሰዎችን አፈላለኩኝ። ለመሄድ ደግሞ የዛን ጊዜ ኮማንድ ፖስት ዝግ ነበረ፣ መንቀሳቀስ አይቻልም። በቃ ሲጨናነቅ ቤት ያደርኩኝ። በማግስቱ ሞተረኞች አሉ የእሱ ጓደኞች፣ የዛው ጎረቤት ነን። እነሱ አንዱን አስነስቼ ተነስተን ሄድን ወደ መስመሩ። መስመሩ ላይም ስንሄድ ያው እዛ የተባለበት ቦታ ደረስኩኝ። በማጠያየቅ ሰዓት ትናንትና እንደዚህ አይነት መኪና በዚህ በኩል እንዲህ ቦታ ሄዶ ነበረ። ዝም ብዬ እኔ ሞተረኞች ያሉበት ቦታ ግርግር ያለበት ቦታ ሄጄ እሬታዬን አቀለጥኩኝ። ከዛ ምን ሆኖ ነው ሲሉኝ እኔ ኦሮምኛ ስለምችል እነሱም አማርኛ አይችሉም፣ ኦሮሞዎች ናቸው። በኦሮምኛ እንደዚህ እንደዚህ ልጄ ጠፍቶብኝ ነው እና ትናንትና በዚህ ሰዓት ነው የወጣው፣ እዚህ መስመር መድረሱን አውቄያለሁ፣ ግን ከዛ በኋላ የት እንደደረሰ አላውቅም አልኳቸው። አዎ እንደ አንድ ሞተረኛ ሰዎቹን እያነጋገርኩ ሳለ መጣና ምንድን ነው የሚለው ይሄ ሰውዬ ብሎ በኦሮምኛ ሲጠይቃቸው እኔ ቀበል አደረኩና አይ እንደዚህ እንደዚህ ነው ብዬ ለልጁ አስረዳሁት። ሳስረዳው ምን አይነት መኪና ነው? እንደዚህ እንደዚህ አይነት መኪና ሰሌዳው እንደዚህ እንደዚህ። አዎ ትናንትና ከ5 ሰዓት አካባቢ ይሁን እንደዚህ መጥቶ እዚህ ቦታ ቆሞ እስከ 11 ሰዓት ነበረ ብሎ አለኝ ያ ልጅ ማለት ነው። ከዛ ና በቃ እኔ እከፍልሃለሁ ውሰደኝ አልኩኝና ሄድን። መኪናዋ የቆመችበት ቦታ አሳየኝ። ምንም የለም፣ መኪናዋ ተነስታለች። ከዛ ሄድን በቃ እንሂድ አልኩኝ። ሌሎችም ሞተሮች እኔም ልጆ እንትን የእሱ ጓደኞች ሞተረኞች መጡ። ይሄ ብሩክ የሚባለውም ልጅ ይዟል። ተያይዘን ሄድን። ከዛ ብንሄድ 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 ጫካ ነው፣ ምንም ልናገኝ አልቻልንም። አዎ አልፏል በዚህ ጋር ይሉናል፣ ምን ይሉናል። በኋላ ሄደን ሄደን የሆነ መስመር ላይ በቃ ከዚህ በላይ መኪናዋም አትሄድም እና ስለዚህ በዚህ እንሂድ ተባባልን። በዛ በኩል ሄደን ሄደን እንዳጋጣሚ ልክ በዛ መንገድ ስንወጣ አስፋልት አገኘን። አስፋልቱ ስንገባ ሱተን የምትባል ከተማ ነች እና እዛ ሱተን ከተማ ላይ ሞተር አንደኛው ያ ይዞኝ ሲያዞረኝ ሀገሩን የሚያውቀው ልጅ እንትን ሲል ሞተሬ ነዳጅ አልቆበታል አለኝ። እና ታዲያ የት ነው የምትሞላው? ማደያ የለም አለ ስለው አይ እዚህ ጋር አለ አለና ሄዶ መኪና ሞተሩን አቁሞ ነዳጅ ተሞላ። ከዛ እነ ፓፖ ደግሞ እየተደዋወልን ነበረ። እነሱ ከዛ ከተሬ ወደ ሱተን ኑ አልኳቸውና እዛ በር ላይ መኪና አቁመን የፓፖ መኪና አቁመን ከዛ እኔ እዛ እሬታዬን አቀለጥኩኝ። እሱ ነዳጅ እንትን ሲል አለቀስኩኝ። ከዛ ሳለቅስ አካባቢው ሰው በሙሉ መጣ፣ ግር ብሎ መጣ። ምንድን ነው ምንድን ነው? ከኛ አላወቅንም። እነሱ እኛን ከአካባቢው እንትን ለማለት ነው ለማጥፋት ነው ማለት። እኛ ልክ የቆምንበት ቦታ መኪናው እዛ ግቢ ነው ያለው። እንደ እግዚአብሔር ፍቃድ እግዚአብሔር መርቶ ነው እዛ ወሰደን። እዛ ነዳጅ ለሞተሩ የቀዳንበት ቦታ ግቢ ውስጥ መኪናው ያለ።
ድንገት ነው እንጂ ታስቦ አይደለም።
ታስቦ አይደለም። በቃ መንገዱ ነው ያወጣን። በገባንበት ሳይሆን በሌላ አቅጣጫ ሄደን ነው ዞረን ጫካ ሁሉ ሄደን አይተን ስናጣ ተስፋ ቆርጠን እስቲ ለማንኛውም ብለን ወደዛ ሄደን ስንሄድ ያ እንደዛ አይነት ነገር ተፈጠረ። ከዛ አዋከቡኝ መጠው የዛ የመኪናውም የቆመበት ግቢ ሰዎች ወጡ። በቃ እነሱ ተጨናነቁ፣ እኛ አላወቅንም። በቃ ግማሽ በዚህ በኩል ግማሽ በዚህ በኩል ሂዱ እና ወደ ምድረ ከብዳቦ ሂዱ እና ወደዛ ነው ከሄዱም ወደዛ ነው የምታገኙት ይሉናል። ከዛ ይሻልና እኛ እንደ አጋጣሚ ደግሞ በቃ በሞተር እንሄዳለን እከፍላቸዋለሁ ብዬ ሞተሮችን እንትን አልኩና መንገዱን የሚያውቀው አንዱን በዛኛው በምድረ ከብዳቦ አንዱን በዚህ በመጣንበት መልሶ እዛ ምድረ ከብዳቦ ይወስዳል። እነሱን እሷንና ጓደኛዋን በሉ መኪና ውስጥ ቁጭ በሉ አልኩና መኪናዋ እዛው በር ላይ ነው የቆመችው። እኛ ተያይዘን ሄደን ከዛ በተለያየ አቅጣጫ ሄደን ስንሄድ እሷ አጋጣሚ ሆኖ እዛ እንትን ባለችበት ያው ያ እሷንም ከአካባቢው ያው ዞር ለማድረግ ነው መሰለኝ ገቢና ቡና ነው ይፈላልሽ ምናምን ሲላት፣ አይ እኛ ደግሞ ንቅንቅ እንዳትሉ ከመኪና እንዳትወርዱ ብለናቸዋል። አጋጣሚ ሆነው እዛው ቁጭ አሉ እነሱ ቡና ይፈላላች ምናምን ሲባሉ እምቢ አሉ። ከዛ የሆነች ልጅ ትመጣና ሕፃን ልጅ ልካ የአባትሽን ስልክ ብላን ስልኩን ትሰጣታለች። ከዛ ይደወልልኝና ኑ እንደራደር የሚል እንትን መጣ። ከዛ ምንድን ነው የምንደራደረው ስለው እኔ ልጄን አለ ስል አዎ መኪናውም አለ ልጁንም ታገኛለና። ከዛ ቆይ ይሄ ነገር አቅጣጫ ሊያስቀይሱን ይሆናል አልኩና እዛ ያሉትን በሌላ አቅጣጫ የሄዱትን ተመለሱ አልኩና እኔ እዛው ተደወለልኝ ቦታ ቆምኩ። ቆይ ከዚህ ጋር አልሄድም አልኩና እዛ ቆምኩኝ። ከዛ እዛ ስቆም አንዱ ደወለና 50,000 ብር ትከፍላለህ አለኝ። አረ ችግር የለም እኔ 50,000 ብር የፈለከውን እከፍልሃለሁ ችግር የለም። በቃ ና በዚህ በኩል ወደዛም የላካቸው መልስና አንተም ና አለ። ከዛ እነሱን ልኬ ይሄ ብሩክ የሚባለውን ተመልሶ መጣ። እዛ ጋር ደረሰ። ከዛ ተነጋገረ። መጨረሻ ላይ ወርደው 20,000 ትሰጡናላችሁ አለ። ልጁ አለ አዎ፣ መኪናውም አለ አዎ።
እሺ በኋላ በ cash ነው የምትፈልጉት በ account ሲባል በ account ብሎ account አንዱ ሰጠኝ። እኔም ደረስኩና ቦታው ማለት ነው። ከዛ እሺ ብለን እሺ ኑ ብለው አወጡ። ስንወጣ እንደ አጋጣሚ እኛ እዛ ቦታ ሳንደርስ ከቅያስ ስንወጣ የሆነ V8 እዛ መኪናዋ ከቆመችበት ግቢ ይወጣል። አዎ ጥቁር V8። አዎ። ከዛ እሱ ወጥቶ በቃ ያዙ ይልቀቁኝ አለ። ምንድን ነው እዚህ ግርግር የምትፈጥሩት ምናምን ብሎ እንትን አለ። ከዛ እሱ በመኪና የሚወጣበት ግቢ ውስጥ ነው ያለው አለ። ብር ካልሰጣችሁ ሲሉ ብር አጋጣሚ እኛ አልያዝንም። እጄ ላይ የነበረ 1200 ብር ለአንዱ ሰጠሁትና እና በቃ ላሳይ ብሎ በርቀት እኔ አማች ነኝና እኔ መሆኔን ካወቁ ችግር ስለሚፈጥርብኝ ያውላችሁ እዛ ግቢ ነው ብሎ ጠቆመን።
መኪናው እዛ ግቢ ቆሟል አለ።
አዎ ቆማለች። መኪናውንም ልጁንም ታገኛላችሁ ነው ያለን። ከዛ ያው መግባት አችልም የሰው ግቢ እንደ አጋጣሚ ሆነው እነሱ ባለሀብቱ የሚላከው አላቅም። የሆነ ፖሊስ መጣ፣ አዋከበን። እንግባ ስንልም አንገባም አለ። እሺ ኃይል ጠይቅና ይታይ መኪናውን በጓሮ ዞረን ስናይ መኪናዋ ቆማለች። የሆነ ጥግ ውስጥ ኮሽን ውስጥ ወትፈዋታል። እና በእንደዛ አይነት መልኩ ያገኘን። ያንን ካገኘን በኋላ ያው ፖሊስ መጣ። ፖሊስ ገብቶም አልፈተሸም፣ ምንም አላለም። መኪናውን ራሱ ሆን ብሎ አሻራ እንትን እንዳይል ዝም ብሎ ነው ገብቶ ያቦኩት። ማለት ፖሊስ የራሱን ጥንቃቄ ማድረግ አለበት። ጓንት አድርጎ አሻራ እንትን እንዳይጠፋ ማድረግ ሲገባው ራሳቸው ገብቶ ሁሉ ነገር መኪና ላይ ያለውን ምን አሉ ምን አሉ ምን አሉ። ከዛ ተያይዞ ወደ ፖሊስ ጣቢያ ሄደን ያው እንግዲህ ምንም እንደደረሰ የት እንዳገቡት ምንም ሳናቅ መኪናውን ይዘን ፖሊስ ጣቢያ ሄደን። ከዛ እኔም እዛው አመለከትኩኝ። ወደ ሳምንት ያህል ከዛ በላይ እዛ ቁጭ አልኩኝ። ያው ቀኑ እየረዘመ በሄደ ቁጥር እኔ ምንም ለአእምሮዬ እረፍት የሚሰጥ ነገር ምንም አጣሁኝ። መጨረሻ ላይ ያው ይሄ አንድ ይዞት የሄደው ልጅ የሚያውቀው ልጅ አለ ብሎ ክርስትና ላይ የተዋወቁ ልጅ እሱ አለበት ተባለ። ከዛ እሱም ተፈለገ፣ በስንተኛው ቀን ተያዘ። ከዛ እንደዚህ እየተባለ ነው አሁን እነዚህን ሶስት ወንጀለኞች ናቸው ተብሎ የተያዙ ተጠርጥረው የተያዙትን እነሱን በቃ የቀረቡልኝ እነሱ በኋላ ገለናል ብለዋል እኔ ብለው አረዱን በ21።
21 በስንት ጊዜ ተያዙ? እርሶ አንድ ሳምንት እዛ
በማግስቱ ልጆቹ ያኛው ይሄ ዮሴፍ የሚባለው በሶስተኛው ቀን ነው በአራተኛው ቀን
የተያዘው። እዚሁ አዲስ አበባ ቁጭ ብሏል እሱ።
አዲስ አበባ
ከኛው ጎረቤት በቃ እዛ ከጀርባችን ማለት ነው።
እና እሱ ተያዘ። ከዛ እሱ ደግሞ ያው ክዶ ነበር መሰለኝ መጀመሪያ፣ በኋላ በምን እንዳሳመኑት እንጃ ያው አመናሉ። እና ሌሎችም አሉ ተባለ። ፎቶ ምናምን ታፈላለግን። ከኛ በይበልጥ የሰሩት እሷና ብሩክ የሚባል ልጅ እና የአካባቢ ልጆች ናቸው። ፖሊስ ስለ እውነት ከሆነ ምንም የረዳን ያገዘን ነገር የለም። በእኛ ጥረት በእኛ ልጆች ጥረት ነው የተገኘው። አንድ እኔ ተከታትዬ ቦታው ላይ በመሄድ መኪናው ዱካ ተከትዬ በመሄዴ መኪናው በመያዙ፣ ሁለተኛ ደግሞ ያሉትንም ወንጀለኞች እነሱ ናቸው እንደ ፖሊስ ሆነው አድነው በጣም እንደው ሳላመሰግናቸው ማላልፋቸው ሰዎች አሉ። ኮማንደር ዳምጠውና ኮማንደር አበበ የሚባሉ እነሱ ብዙ እገዛ አደረጉልን፣ የሙያ እገዛቸውን አደረጉልን። ከኢንሳ ጋር እየተደዋወሉ እሷም እየተደዋወለች በዚህ መሰረት ልጆቹ ሊያዙ
ከዛ በስንተኛው ጊዜ ነው ገለናል ብለው ያመኑት?
ያው ከተያዙ በኋላ እንግዲህ ለእኛ እንትን ያሉን ፖሊሶች የሰማ ነው በ21 ነው።
በ21።
በ20 ማታ።
በ20 ማታ።
እሱ የጠፋው መቼ ነው?
በአራት።
በአራት።
ከቤት የወጣው በአራት ነው።
በአምስት እነሱ ጠዋት በጠዋት ሄደው ሌሊት
በአምስት መኪናው ተገኘ።
1 ሰዓት አካባቢ እንደዚህ ነው መኪናው ጋር የደረሱት። ሌሊት ነው የወጡት።
በእንደዚህ አይነት ሁኔታ ያው ፖሊስም በተለይ የዛ አካባቢ ፖሊስ እኛም ሲያንገላታን ብዙ ነገር በእኛ ላይ ደባ ሲደርስብን መጨረሻ ላይ ልጆቹ ተጣርተው ሲያዙ ወደ ቡታጀራ ጉራጌ ዞን ሶዶ ወረዳ ቡታጀራ ከተማ ከፍተኛ ፍርድ ቤት ተላኩ እነሱ።
ተላኩ።
አዎ፣ እዛ ክስ አቃቢ ሕግ መሰረተ። እኛ እዛም ሄደን ፖሊስ ጣቢያም ስንንገላታ ነበር። እኔም ልጁን ምንም ነገር ሳልሰማ ከዛ አልወጣሁም። ሲፈልጉ ሊያስሩን ስታስጠሉ ይሉናል። ስታስጠሉ አንድ ትልቅ ባለስልጣን የሆነ ኮማንደር ስታስጠሉ አትሄዱም ከዚህ እኔ አጅቦኝ የሄዱ ልጆችን ብሎ ነው አመነጫጭቆ ልጆቹን ከአካባቢው ላይ ሲያባረርብኝ ነበረው። እና ከፍተኛ እንግልትና ከፍተኛ ደባ ነበር ሲደርስብን የነበረው። እዛም ሄደን ደግሞ ፍርድ ቤትም ሄደን በየጊዜው እንከታተላለን። ቀጠሮ ባለ ቁጥር እንሄዳለን። በጣም ነው የምንንገላታው። በስነ ስርዓት አሁን ለምሳሌ አንድ ሰው ልጆቹ ሁለቱ የ19 19 የተፈረደባቸው መከላከያ የለንም አሉ። እነሱ ወዲያ ፎርሙ ሞሉ። ያኛው ግን ዋና የተባለው አራት ጊዜ ነው የተቀጠረለት መከላከያ አቀርባለሁ ብሎ ማለት ነው። አንድ 15 ቀን ሲሰጠው አይበቃኝም ረጅም ጊዜ ይሰጠኝ እያለ ከፍተኛ ሁኔታ ተንገላተን መጨረሻ ላይ
ያው በ8 ወሩ ነው ፍርድ የተገኘ።
በ8 በ9 ወሩ ፍርድ ተገኘ። ፍርዱም ለእኔ ምንም እኔ የኢትዮጵያ ሕዝብ ይፍረደኝ እንጂ እኔ ፍርድ አግኝቻለሁ ብዬ አልልም። ምንም አልተፈረደም። የኢትዮጵያ ሕዝብ ነው የሚፈርደኝ። እኔ
ምንድን ነው የተፈረደው ፍርድ?
አንደኛ ነው የተባለ ተከሳሽ 21 ዓመት፣ ሁለተኛ እና ሶስተኛ ተከሳሾች 19 19 ዓመት ነው የተፈረደባቸው። ከዛም አቃቢ ሕግ ይግባኝ ጠይቅልኝ ስል ይግባኝ እኛ ተነጋግረንበት መልስ እንሰጣለን አሉ። በስንተኛው ጊዜ ሲሄድ ይግባኝ አንጠይቅም፣ በቂ ነው የተወሰነው ፍርድ በቂ ነው።
ይግባኝ የለውም በቃ አትጠይቅም።
ስለዚህ ይግባኝ መጠየቅ አንጠይቅም፣ ከፈለግ ከሆሳዕና ሄደህ መጠየቅ ትችላለህ ብሎኝ የውሳኔውን ግልባጭና እዛ ሆሳዕና የምሄድበት ደብዳቤ ተቀብያቸው ወደ ቤት የገባው።
አዎ፣ አሁን እኔ ዛሬም ይሄንን ፕሮግራም እንግዲህ ቀደም ብዬ ከቤትም ጋር ስደዋወል ይሄንን ፕሮግራም መስራት የፈለግኩት እንዲህ ያለውን ነገር ለመስማት ነው። ተገቢ ነው ወይ፣ በቂ ነው ወይ? የሰው ገና ስንት ዓመቱ ነበረ?
23 ዓመት።
23 ዓመቱ ነው። የ23 ዓመት ልጅ በጣም ሃይማኖተኛ የገብርኤል ወዳጅ።
ክርስትና የሚሰጡት ለገብርኤል የገብርኤል ልጅ ነው ልጁ ራሱ በገብርኤል ቀንም አይሰራም እና ወላድ ይፍረደው።
ንገሩኝ እስኪ እንደው ምንድን ነው የዛን ቀን እርሱ እንደው ሲሰሙ?
የዛን ቀን ያው ቅዳሜ ዕለት አሁን እሱ እንዳለው በ4 ሌሊት ጠዋት ቤተክርስቲያን ሄጄ አስቀድሼ ስመጣ እቤት ነው። ከዛ መኪናውን አጥቦን ብሎ እያደረቀ ነው። እያደረቀ እያለ ከዛ አየሁትና ቤልዬ ደህና አደርክ አልኩት። ደህና አደርሽማ አለ። ከዛ ወደ ቤት ገባ እሱ፣ እኔ ገባሁኝ። ከዛ ልብሱ ለባብሶን ብሎ የእሷ ታናሽ ወንድም አለው በር ከፈተለትና ሄደ። ከዛ ወደ ስንት ሰዓት ነው የሆነ ግቢ ውስጥ የሆነ አስጥቼ የሆነ ነገር እየሰራን ትደውልለታለች። አቤልዬ የት ነህ ምናምን ስትለው እኔ ወደ አዋሽ ሄጃለሁ፣ ትራፊኮችም ይዘውኛል እና ትራፊኮችን ደግሞ እነሱ በኦሮምኛ እያነጋገሩት ነው ይላታል። ከዛ ይሄን ስለ እኔ ውስጤ ለምን ሄድ ይሄ ልጅ አልኩና በቃ ምንም አላልኩም። ትንሽ ቆይታ ደግሞ ወደ 8 ሰዓት ላይ ትደውልለታለች። ስትደውልለት ተሬ የሚባለው ቦታ ገበያ ላይ ቅያስ ውስጥ ነው ያለሁት ምናምን ይላታል። ክፍለ ሀገር ለምን ሄደ ብዬ ውስጤ ብቻ ደስ አላለውም። ከዛ ብናይ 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 የለም ይሄ ልጅ አይመጣም፣ መሸ። እስቲ ቤቲ ደውዪ እላታለሁ። ይሄ ልጅ ምን ሆኖ ቀረ? 2 ሰዓት ከሆነ እሱ ከቤት 2 ሰዓት ነው የሚመጣ። እራትም ደግሞ አብረን ነው የምንበላ። እሱ ካልመጣ እራት አንበላ ሰብሰብ ብለን። እኛ ደግሞ እራት በልተን ከጠበቅነው በላችሁ እንዴማ በቃ ተውት ይቅርብኝ ብቻዬማ አልበላም ብሎ ነው ሄዶ የሚተኛ። ከዛ እንዲህ ክብ ሰርተን ነው የምንበላ እኛ ተሰባስበን ትሪ ዘርግተን ማለት ነው። አሁን በቃ ስንል ስንል እሱም ተጨነቀ። እስቲ ደውዪ ቤት ይላል ያስል እማ ስልኩ እኮ አይሰራም ዝግ ነው ትለኛለች። በቃ ቻርጅ ዘግቶበት ይሆን እኔ እንጃ ምን ይሻላል። በቃ 2 ሰዓት 3 ሰዓት 4 ሰዓት 5 6 ሆነ። ወደ 7 ሰዓት አካባቢ ሲሆን አማርከኝ አልኩት። ልጄን ገድለውታል።
ዝም በይ አታማርቺ አለኝ። ግድ የለህም ልጄን ገለውታል። እስካሁን ባይገሉት ኖሮ ይሄ ልጅ ይደውላል። ለምን ትንሽ ሰዓት ካለፈ እየመጣሁ ነው፣ መጣ አታስቡ፣ እዚህ ቦታ ነኝ ብሎ በስልክ ነው እሱ ፈለገ ይሁን። አቤል ማለት በጣም ይጨነቃል፣ ቤተሰብ ይጨነቃል ብሎ ይደውላል። ቤትዬ ይላል፣ አባቱ ጋርም ይደውላል። እና በብዛት እሷ ጋር ነው ይደውልና ቤትዬ እዚህ ቦታ ነኝ እኮ እየመጣሁ ነው መጣሁ ይላታል። እና ይሄ እያለ ጭንቅ ስል እኔ በቃ ልጄ ገለውታል አማርከኝ፣ ልጄ ሞተዋል ስል ዝም በይ አታማርቺ አለኝ። ግድ የለህም ገለውታል ልጄ ቢገሉት ነው እንጂ እስካሁን ሰዓት ድረስ ይህ ልጅ ወይ ድምፁን ሰማ ነበር ወይ በስልክ እንኳን ወይ ስልኩ ቢወስዱበት በሌላ ሰው ስልክ እንኳን ይደውል ነበረ ብያልኩ እንዲህ ስጨነቅ ስጨነቅ ጠዋት ሌሊት ተነስታ 12 ሰዓት ሲሆን በሞተር ነው እኔ ልምጣ ስላቸው አንቺ አትመጪም አትመጪም አንቺ አሉ። ከዛ እሱ ትቷት ሲሄድ እሷ ደግሞ በጓደኛው መኪና መጥተው ተያይዘው ሄዱ። አሁን እየደወልኩ እየደወልኩ የት ደረሳችሁ? እንደዚህ እንደዚህ ቦታ የት እንደዚህ እዚህ ቦታ እና ምንም የለም። መጨረሻ ላይ በቃ ልጄ ላገኘው አልቻልኩም ብሎ ሲያለቅስ አማርከኝ፣ ተረጋጋ፣ ቀስ በል ቀስ እያላችሁ ብዬ እንትን ስል ያው ልጄ የውሃ ሽታ ሆኖ ቀረ። ወላድ ይፍረደው፣ ሌላ ምንም ምለው ነገር የለም። ወላድ ይፍረድ። እውነት መድኃኔዓለም የሰጠኝ መድኃኔዓለም መድኃኔዓለም ሰጠኝ፣ እነሱ ግን ቀሙ። ግን እጥፍ ድርብ አድርጎ መልስ ይስጣቸው።
ጓደኞቹ ናቸው፣ ይተዋወቃሉ።
ከአንደኛው ነው የቅርብ ጊዜ ትውውቅ ነው። የአንድ ልጅ ከአቤል ጋር ስራ የሚሰራ ልጅ አለ። እሱ ልጅ ክርስትና ደግሶ ነበር። እዛ ላይ ነው የተዋወቁት እንጂ ከዛ በፊት አይተዋወቁም። ከዛ በኋላ ልጁ በቃ ጠጋ ጠጋ ብሎ እንደ ቤተሰብ ሆኖ ልጁን በጣም ይቀርበው ነበር እና ልጁ አይሰራም፣ ዝም ብሎ ሲያውደለድል ነው የሚውለው። ብር እየተቀበለ ምግብም ይበላል ከሱ ላይ ተቀብሎ እንደገና አበድረኝም እያለው ያስጨንቀው ነበር አሉ። እኔ በኋላ ስሰማ እኔ እንደሚተዋወቁም ጨርሶ አላውቅም ነበር። በኋላ ወደ ሁኔታው ከተከሰተ በኋላ ያወቅኩት እና በአጠቃላይ ብቻ እኔ አሁን የኔን ልጅ አጥቻለሁ፣ ግን መንግስት ይሄንን እልባት ሊሰጠው የሚገባ ነገር ነበር። እስካሁንም እልባት አልተሰጠው። አሁን ራይድ ይባላል እንጂ ለተሳፋሪ ያው ጥቅም ለተጠቃሚ አሪፍ ነው። ለሾፌር ግን ምንም ደህንነቱ ምንም የሚጠበቅ ነገር የለም። ያ ነገር መንግስት አንድ መፍትሄ ሊያበጅበት ይገባል። እንዴ ይኸው እየሰማን እኮ ነው። በየቀኑ ታረደ ነው፣ በየቀኑ ተገደለ ነው። ቆርቆሮ ወስደው አስከሬን መንገድ ላይ ጥለው የኔ ቆርቆሮውንም ሊበሉት ነበር። ይኸው ልጄንም እንግዲህ በልተውት ይሁን ምን ውስጥ እንደከተቱት መድኃኒዓለም ያውቃል።
አስክሬኑን አላገኛችሁም?
ምንም ነገር አላገኘም።
ጅብ በላው ነው ያሉት እነሱ። ጅብ ቢበላ እጅ እግር ይገኛል አይደለም እንዴ? ግን እኮ የለም።
እኛን አልወሰዱንም። ታዛቢ አልሄደም። እዛ ቦታ ሄደናል እነሱ የመሩበት ቦታ ብሎ የሄዱት ፖሊሶች ናቸው። እኛ አልሄድንም። ከኛ ሰው መሄድ ነበረበት፣ እዛ አካባቢ ማየት ነበረበት። እኛ አልሄድንም። በቦታው ፓንትና ካልሲ ነው ተገኝቷል የተባለው ከቦታው።
እሱንም አላያችሁትም? የእሱን ልብስም የተባለው
አምጥተው ነው እንጂ እኛ ቦታው አልሄድንማ፣ አልሄድንም እኮ።
አሁን እኮ እዚህ ጋር
ያ ቦታ እኮ ማለት ነው እኔ ደርሼ የተመለስኩበት ቦታ ነው እነሱ ያሉት ቀደም ብዬ መጀመሪያ መኪናውን ከማግኘቴ በፊት ሄጄ የመጣሁበት ቦታ ነው።
ያሉት ቦታ።
ደርሼ ነው የመጣሁት። ስለዚህ እናንተን ይዘን ስለ ያልሄድነው ለደህንነታችሁ ፈርተን እነሱ ህይወት አይደለ የያዙት።
የህግ አካል ከሆኑ እነሱ ሊከላከሉላችሁ
ብቻ በአጠቃላይ የሚደረገው ነገር እጅግ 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 አሳፋሪ ነው።
ስለዚህ
እኔ ህግ አለ ብዬ አሁን ማለት ነው ህጉ ጠልቆ ቢሄድ ብዙ መረጃዎች ይገኙ ነበር በዚህ ጉዳይ ላይ። ምክንያቱም መኪናው ይታረዳል ነው የተባለው። ሊሸጡ የተስማሙ ሰዎች አሉ፣ ሊገዙ መኪናውን ገዝተው ሊያርዱ። እነዛ ነገሮች ከልጆቹ information ሳያገኙ አይቀሩም ፖሊስ ማለት ነው። ግን በቃ ቁርጥ ያደረገው እነሱ ላይ በቃ እነሱ ላይ ቆረጠው።
እነሱ ላይ ቆርጦታል።
ባይቆርጠው ኖሮ ወንጀሉ የሰፋ መሆኑና ሰንሰለቱ ይበጠስ ነበር። ሰንሰለቱ እንዳለን ያለው አልተበጠሰም።
አሁንም አለ፣ ስለዚህ አሁን እኮ እንደው ዝም ብለን ስንገምት አሁን እርሶም እንደሚሉት ባለፈው ሳላዲን የሚባለውም ልጅ ሲሞት እንዲህ ሁሉ የሚያደርጉት ሰዎች አንደኛ ስለ ራይድ ስራ የሚያውቁ፣ ኮርስ 3 የሚል የቴሌግራም የራይድ group ውስጥ ያሉ፣ ይህኔ እኮ አቤልንም ለዚህ የዳረጉት ሰዎች ሊሆኑ ይችላሉ። ይህንን እንትናንም ማነው ሳላዲንንም እንዲህ ያደረጉት እርስዎ እንዳሉት አሁን ያኔ የሚመለከታቸው የህግ አካላት ሄደው ተከታትለው ተከታትለው መጨረሻ ላይ መኪና አርዶ የሚሸጠውን የታረደ መኪናም የሚገዛውን ሰው ድረስ ቢደርሱ ኖሮ ከዛ በኋላ ምናልባት እንዲህ ያለውን ታሪክ ላንሰማ እንችል ነበር። ግን እናንተ አሁን ጨርቁንም አላገኛችሁም።
ምንም።
ጨርቁማ ያው አምጥቶ በኤግዚቢት ብሎ የተያዘው በቀደም ለታ ሞባይል ምናምን አንድ ሹራቡን አንደኛ ወንጀለኛ ለብሶት ደቡብ ወደ ቦረና ነው የተያዘው። አዎ ለብሶ ነው የተያዘው። ፖሊስ ይዘው እሱን ለብሶ ነው የያዘው። ጫማ፣ እነሱ ነገሮች ተመልሰውልናል።
ቀበቶም ተበጥሷል።
ተበጥሷል። ልብሶቹስ?
ልብሱ ሹራቡ ያው ልጁ ለብሶት እንደያዘው ማለት ነው። ጫማውም
ከሰው እጅ ላይ ነው የተገኘ። ሽጠውት ማለት ሞባይሎቹንም ሽጦ ነው። ስለዚህ ሞባይሉን የገዛ ሰው ከነዛ ጋር ምን አይነት ሰንሰለት እንዳለው ማወቅ የሚችሉትን ነገር ሞባይሉን ተቀበሉ። የገዛ ሰውዬ ሌባ እኮ ተቀባይ ከሌለ ሌባ አይሰርቅም አይደል? አዎ። ስለዚህ አሁን ይሄ መኪና የሚያርዱ ሰዎች በቃ አውቶማቲካሊ በአንድ ቀን ነው ብጥስጥሷን አውጥተው እንትን ያ ነገር ምንድን ነው እንትን የወንጀሉን ደብዛ ለማጥፋት ማለት ነው። ስለዚህ ይሄንን ደግሞ መንግስት አሁን እኛ እዚህ አዲስ አበባ ፍትህ ሚኒስቴር እሷ አመልክታ ነበር። ሄዱ ላኩ እዛ ቦታው ድረስ ቡታጀራ ድረስ ማለት ነው። አዩ 3 ቀን ቆይተው አዩ ተባለ። እስካሁን መልስ አልሰጡንም። ይሄንን ግድፈት አግኝተንበታል ወይ በዚህ ያካሄዱ ጥሩ ነው። እሷም ተመላልሳ ሲታከታት ተወቹ ፍትህ ሚኒስቴር ማለት ነው እዚህ አዲስ አበባ እና ብቻ በአጠቃላይ ህጉ ላይ የህጉ መላላት ይሄንን ወንጀል እያሰፋው ነው። ዛሬ እኮ እኛ በሬዲዮ የምንሰማው ነው እንጂ በየመንደሩ እኮ ተጥሎ የሚቀር ስንት ሰው አለ፣ ስንት ሰው አለ። በቃ መሄድ የሚገባውን ሄዶ ህጉ አሁን እነዚህ ሰዎች ከተያዙ በእነዚህ ሰዎች መሰረት የሚመጣውን ነገር ለምሳሌ መኪና ተገኘ አንድ ሰው ግለሰብ ግቢ ባለሀብት ነው። እዚህ አዲስ አበባ ውስጥ ትልቅ ባለሀብት ነው። እሱ ግቢ ውስጥ ተገኘ። ያ ሰውዬ መጠየቅ የለበትም።
ማን ነው እሱ ሰው? እንደው አልተጠየቀም፣ እንደው አልጠየቀውም። አሁን ትልቁ ጥያቄ እሱ ነው። ጠይቅ የነበረው ብሩክን ካልተሳሳትኩ አይደለ? እሱም ይሄንን ነግሮኛል። ጥቁር V8 ትልቅ ግቢ ውስጥ ጥቁር V8 ከዛ ግቢ ሲወጣ የነበረበት እና እዛ ግቢ ያ መኪና ያለምንም ጉዳይ እንዴት ሊቆም ይችላል? ያ ሰውዬ ማን ነው? ምን አይነት ግንኙነት አለው?
ይህንን የሚሄድ የሚገባው ምንም ነገር ኧረ እንደዚያውም መጥቶ ሲያቅራራብን ነበረ። እኔ እዛ ልጄን አምጡ ብዬ ስጮ እሱ በ V8 ኡ መጥቶ እንዲያውም እንትኑ ላይ ነው ገቢና ላይ እንዲቆሙ ነው እንደዚህ ሲያየኝ የነበረው። ስለዚህ እኔ ድሃ ነኝ፣ ምንም የለኝም፣ ከእሱ ጋር መጋፋት አልችልም። ግን ልጄን የተሰረኩት የእሱም ሽፋን ይኖርበታል ብዬ ነው በራሴ የምገምተው።
የአቤል ምኑንም አካሉንም
ምንም አላገኘም። ምንም አላገኘም።
ከሞተ እኮ ይኸውልህ ወንድሜ ከሞተ ይሄ ልጅ እዚህ ጫካ ውስጥ ሞተ። እነሱ ጠዋት ሄዱ። ቅዳሜ ጠፍቶ ጠዋት ሌሊት 1 ሰዓት ደርሷል አይደል? ከሞተ ጅብ ከበላ እኮ ደም ይገኛል። የተፈራገጠበት ቦታ ነፍስ ሊወጣ ሲል ይገኛል። የሆነ መረጃ ይገኛል እኮ። ይሄ እኮ ምንም የለም። እነሱ እኮ ምን ውስጥ እንደከተቱት መድኃኔዓለም ነው የሚያውቀው። ሽፍንፍን አድርገውታል እንጂ እኔ አሁንም ውስጤ ከዚህ ከሀብታም ከሱ በቃ ችግር ያለው እነሱ ጋር ነው።
ዞር አይልም።
አሁንም መኪና እዛ ሀብታሙ ግቢ ለምን መኪናው ተገኘ? ለምን እዛ ግቢ ውስጥ ተገኘ? መኪናው ተሸፍኖ እነዚህ መኪናውን የሚያርዱ አራጆች ከሆኑ የሚሰርቁ ከሆነ እኮ ይሄ ልጅ በአንድ ጥፊ ብሉት አንድ ፍሬ ልጅ ነው፣ እዛ ይወድቃል። ከዛ በኋላ መኪና ይዘው ይሄዳሉ። ስለዚህ አሁንም ቢሆን ልጄ ከነሱ ውስጥ አልወጣም። እዛ የሆነ ነገር አድርጎታል። አሁን
አዎ እንግዲህ ምንም ጥያቄ የለውም። እኔም ያኔ ሳነሳ የነበረው ጥያቄ ስጠረጥርም የነበረው ነገር ያለምንም ምክንያት እንዲህ ያለ ግቢ ውስጥ ሊቀመጥ አይገባም። ሰውየውም ግንኙነት ከሌለው ጭራሽ አቶ አማርከኝ ላይ ተነስቶ መቆጣት ምናምን ከጀመረ የሆነ ጉዳይ አለ ማለት ነው እንጂ ትክክለኛና ንጹሕ ሰው ቢሆን ኖሮ ይሄ መኪና ምን ሊሰራ እኔ ግቢ መጣ የሚሉ ጉዳዮች፣ ሌሎች ሌሎች ጉዳዮች ምናልባት ቅድም እናንተም እንዳላችሁት እዛ አካባቢ ያሉ የህግ አካላት ባልተገባ መልኩ ትሪት ሲያደርጓቸው የነበረው ከዚህ ጋር ተያይዞ ሊሆን ይችል ይሆናል። እንግዲህ አሁን ዛሬ ደግሞ እናንተ የአቤልን አስክሬን ሙሉ ለሙሉ እንዳላገኛችሁ ነው የምትነግሩን። ከዚህ ቀደም የምንሰማው የተወሰነ አካሉ ተገኝቷል፣ ጅብ በልቶት ነው የሚል ነገር እንደሱ ብለውን ነበረ። ሁሉንም የመበርታትንም የአቅምንም ጉልበት የሚሰጥ እሱ ስለሆነ እሱ እንዲያበረታችሁ እንመኛለን። እንግዲህ ዛሬም ደግመን እንድንገናኝ በዚህ ጉዳይ እንድናወራ የፈለኩት ደግሞ እንደዚህ የአቤል አይነት ታሪክ እንዳይከሰት፣ ለሌላው መማሪያ እንዲሆን፣ መቀጣጫ እንዲሆን፣ የህግ አካላት ይህንን ጉዳይ ደግመው እንዲያጤኑት እንዲያዩት በሚል ነው። ያው እንግዲህ በቀደምም ያጣነው ልጅ ምስኪን ጥበቃ እየሰሩ እናትየው ማነው አባትየው እናትየው ከሰል እየሸጡ ላቢያጆ አጥቦ ይህንን መኪና ዕዳ ሳልከፍል አልለብስም አልበላም አልጠጣም ብሎ በነጠላ ጫማ እንዳለ ነው ልጁንም የገደሉት። አሁን ይሄ እናንተ እንዳላችሁት አቤል ላይ አቁሞ ቢሆን ኖሮ፣ አቤል ላይ አቁሞ ሄዶ ተከታትሎ ጉዳዩን እዛ የተባለው ሰውዬ ድረስ፣ እኔም ያስጠረጥራል፣ ሁሉንም ሰው ያስጠረጥራል። ማን ነው ያ ባለ ጥቁር V8 ሰውዬ፣ መኪናው ግቢ ውስጥ የገባበት ሰውዬ? ይህኔ የብዙዎቹ እንግዲህ ሰዎች መጥፋት ምክንያት እሱም ሊሆን ይችል ይሆናል መጨረሻው ላይ ሄዶ። አይዟችሁ እንግዲህ ምንድነው እውነት በጣም ትሳሳለች ትሳሳለች ትሳሳለች፣ ግን አትበጠስም። ማንም ምንም ያህል ቢንጠለጠል፣ ማንም ያህል ምንም ያህል ሊቆርጣት ቢሞክር ማለት ነው። በእርግጥ የሆነ ጊዜ ድብዝዝ ይላል፣ ትደበዝዝ ይሆን ይሆናል። እስከ መጨረሻው ደብዛውን የዚህን እውነት ደብዛ አያጠፉትም። የአቤል እጅ የአቤል ደም በእጃቸው ያለባቸውም ሰዎች ያው እንግዲህ ታስረዋል ተብሎ መንግስት አስገብቶ ይቀልባቸዋል። ግን ሕሊና ካላቸው እንቅልፍም አይኖራቸውም። እናንተ እግዚአብሔር ጽናቱን ይስጣችሁ፣ ብርታቱን ይስጣችሁ፣ የሀዘን መጨረሻ ያድርግላችሁ። የቀሩትን ልጆች ባርኮ ደግሞ የአቤል ምትክ እንዲሆኑ እሱን ማስረሻ እንዲያደርግላችሁ እንመኛለን። የምድር ሕግ ትዛነፋለች። ቅድም እንዳልኩት ነው። አይኗ ተጨፍኗል። የምታዩት እዛም ላይ አይኗ ተከልሎ እንግዲህ እውነቱን ሲያውም መረጃውን ማስረጃውን ነው የምታየው። ትክክለኛው ፍርድ ደግሞ ከመድኃኔዓለም ነው፣ ከፈጣሪ ነው አይደለም። ስለዚህ እናንተ አዎ ቀሪ ዘመናችሁን እንዲባረክላችሁ ሀሳብ ጭንቀት ትታችሁ በቃ እሱ የፈቀደውን ነው ያደረገው። በቃ ወስዷል እሱ። እንዴት ነው በምን አይነት መልኩ ነው አግባብ በሆነ መልኩ ነው ወይ የሄደው? እሱ ደግሞ ሌላ ጥያቄ ነው። ግን ከዚህ በኋላ ጤናችሁን ነው። ማዘርም የወለደ አንጀት አይችልም። በእርግጥ አሁን ሰክሰኩን ትታችሁ በቃ ወደ እግዚአብሔር ቤት እየሄዱ እለት እለት እየጸለዩ አበርታይ ማለት ነው አይደለም። አይመለስም አይደል? አይመለስም። ፋዘርም እርሶም በርቱ። በጣም በጣም ጎበዝ ልጅ አለችዎት። እንደውም ይሄንን ጉዳይ እንዲህ ሴት ሆና እዛ ድረስ እየሄደች እየገባች እየወጣች መከታተል ቀላል አይደለም አይደል? የአይን ማረፊያም ማግኘት እንዲሁ ነው። አንዳንዱ አንድያ ልጁን ይነጠቃል። ከዚህ ቀደም አንድ ፕሮግራም ሰርተን ነበር እኛ። አንድ ልጅ ነው ያላት፣ እድሜዋ ሄዷል፣ ወንዝ በላባት። ምን ታደርጉ ነበር? እና እንግዲህ መድኃኔዓለም ጽናቱን ብርታቱን ይስጣችሁ።
የኋላ ታርጋው ተቦጭቆ ተፈቶ እንኳን አይደለም ተቆርጦ ተቦጭቆ ኮፈን ውስጥ ተከቶ መኪናው እዛ ግቢ ውስጥ ጥግ ላይ ተለጥፎ ቆሟል። ዮሴፍ የሚባለው ምን ያደርጋል? ገመዱን ለማነቅ በሚያመች መልኩ ገምዶ ያዘጋጀዋል። ስራው እሱን ማስወገድና መኪናውን ወስዶ መሸጥ ነው ስራው። አዲስ አበባ ላይ መኪናውን የሚያርድ ሰው እየጠበቀ ነው። እሱን ገለ ነው ከኪሱ ጩቤ አውጥቶ እንካ ሂድ ውጋው ብሎ አለኝ። እኔ አልወጋውም አልኩት ስለው ውጋው አለበለዚያ አንተን ነው የምወጋህ። መኪናዋን ምንም እንዳይገኝባት ነው ያደረጓት። ማለት ራሳቸው ከፍተው በእጃቸው መፈተሽ ምናምን ጀመሩ። አሻራ እንኳን አልተነሳም። ከዚህ በላይ ምን አይነት የወንጀል ጥግ ይምጣላችሁ?
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።